ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አያስታግሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከላቸው በዚህ ቀን ታምሯ አሰምቶ የሚቻለው ስጋው ደሙን ይቀበል። ስጋው ደሙን መቀበል ካልተቻላቸው ታምሯ አሰምቶ ወደ ቤታቸው ሄዱ። ስጋው ደሙ እንደተቀበለ ይሆንልኛል፣ ይደረግልኛል በማለት ቢሰማም የእመቤታችን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን ከወልደ እግዚአብሔር ሰው ከመሆን ከማመን የወጡ ናቸው። በክርስቶስ ወገኖች ከምዕመናንም ጋር አይቆጠሩም። በጴጥሮስና ጳውሎስ በቃላቸው ስልጣን ፈጽሞ የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛ በቃላችን ስልጣን ፈጽሞ የተወገዙ የተለዩ ይሁኑ። እኛ ከእነርሱ ስልጣን ይዘናልና። እሰግድ ለኪ እሰግድ ለኪ እሰግድ ለኪ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ ወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በሌሊት ጣላት ሔዋን ጽኑ የሚጎዳ ማሰሪያ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ከአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ጸሎታ ወበረከታ ወብፁዓን ቅዱሳን ፓትርያርክነ ፓትርያርክ አባ መርቆሬዎስ ወአባ ማትያስ ወምስለ ጳጳስነ አባ መቃርዮስ ወምስለ መካንነ ደብረ መዊዕ ወምስለ ኩልነ ሕዝበ ክርስቲያን ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና የእመቤታችን በድንጋሌ ሥጋ በድንጋሌ ጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ወደ ሀገራቸው ወደ ናዝሬት ከገቡ በኋላ ሕፃኑ ኢየሱስም አደገ፣ በመንፈስም ጸና፣ ጥበብንም የተመላ የእግዚአብሔርም ጸጋ በእርሱ ላይ ነበረችና። ዘመዶቹም በየዓመቱ ለፋሲካ በዓል ወደ ኢየሩሳሌም ይሄዱ ነበርና ሕፃኑ ኢየሱስም የ12 ዓመት ልጅ በነበረበት ጊዜ እንደ ልማዳቸው በዓል ለማክበር ወደ ኢየሩሳሌም ወጡ። የበዓል አከባበር ተፈጽመው ወደ አገራቸው ሲመለሱ ብላቴናው ኢየሱስ ከእነርሱ ጋር አልሄደም ነበረ፣ በዚያም በኢየሩሳሌም ቀረ እንጂ። ዮሴፍና እናቱ ቅድስት ድንግል ማርያም የእሱን በዚያ መቅረት አላወቁም ነበረ። ከመንገደኞች ጋር ያለ መስሏቸው ነበረ። ነገር ግን በሰዎች መካከል ስላጡት የአንድ ቀን መንገድ ከተጓዙ በኋላ ከዘመዶቻቸው ከሚያውቋቸው ሰዎች ሁሉ ዘንድ ሄደው ፈለጉት። ፈልገውም ባጡት ጊዜ ለመፈለግ ወደ ኢየሩሳሌም ተመለሱ። ከ3 ቀን በኋላ በቤተ መቅደስ በመምህራን መካከል ተቀምጦ ነገራቸውን እየሰማ ሲጠይቃቸው አገኙ። የአይሁድ ሊቃውንት የነቢዩ የኢሳይያስን መጽሐፍ ሰጥተውት ያነብ ነበረ። መጽሐፉንም ገልጾ በሚያነብበት ጊዜ እንዲህ የሚል ቃል አገኘ። በእኔ ላይ ያለ የእግዚአብሔር መንፈስ ለድሆች የምሥራችን እነግር ዘንድ ስለ ቀባኝ፣ ልባቸው የተሰበረውን ለመፈወስ፣ የታሰሩትን ለመፍታት፣ ዕውሮችን ለማብራት፣ የታሰሩትና የተጋዙትን ነፃ ለማውጣት ዘንድ ላከኝ አለ። ያዩና የሰሙ ሁሉ ከነገሩና ከቃሉ ጣዕም የተነሳ ከንግግሩም ቅልጥፍና ከአንደበቱ ከሚወጣውም ቃል የተነሳ ፈጽመው አደነቁ። ልባቸውም ይቀልጥ ነበር። ይህ ገና ሕፃን ሆኖ ሳለ ሳይማር እንዴት መጻሕፍትን ሊተረጉምና ሊያውቅ ቻለ? ተባባሉ። እናቱ ማርያም ዮሴፍ በአይሁድ ሊቃውንት መካከል ተቀምጦ ባዩ ጊዜ ፈጽመው ደነገጡ። እናቱ ማርያም ልጄ ሆይ ስለምን እንዲህ አደረግህን? እነሆ ዘመዶችና እኔ ተጨንቀን እንፈልግህ የለምን? አለችው። እርሱም ስለምን ትፈልጉኛላችሁ? በአባቴ ቤት እኖር ዘንድ እንደሚገባኝ አታውቁምን? አላቸው። እነርሱ ግን የተናገረውን ነገር አላወቁም ነበረ። ከዚህም በኋላ ከእነርሱ ጋር ወደ ናዝሪት ወደ ዘመዶቹም ሲያገለግላቸው ሲታዘዛቸው ኖረ። ጌታ ኢየሱስም በእግዚአብሔርና በሰው ፊት በሞገስን በጥበብና በቁመት በጸጋ ያድግ ጀመረ። እናቱ ድንግል ማርያም ይህንን ነገር ሁሉ በልቧ ትጠብቀው ነበረ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
አባታችን አቡነ መቃርዮስ በኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ሰላም ቀሲስ ደረጀ በቀለ የዚህ የጅጅጋ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ከጠቅላይ ቤተ ክህነት የመጣችሁ ልዑካን በየማዕረጋችሁ፣ እንደዚሁም በዚሁ በጅጅጋ ሀገረ ስብከት ስር የሚገኙ አድባራትና ገዳማት አስተዳዳሪዎች፣ ካህናት፣ በአጠቃላይ ምዕመናንና ምዕመናት፣ የሰንበት ትምህርት ቤት ወጣቶች እንደምን አደራችሁ? እንደምን አደራችሁ? ኧረ አይሰማም። እንደምን አደራችሁ? የእግዚአብሔር የአምላካችን ስም የተመሰገነ ይሁን። እንግዲህ ዛሬ ለጅጅጋ ሕዝብ ታላቅ ብርሃን ነው። ይህም ብርሃንነቱ ብፁዕ አባታችን አቡነ መቃርዮስን የለውጥ አባት፣ የልማት አባት፣ የሰላም አባት ቅዱስ ሲኖዶስ መልካም ፈቃዱ ሆኖ መድቦላችሁ እኛም ብፁዕ አባታችንን ተከትለን ከእናንተ ጋር ለማስተዋወቅ እዚህ መጥተናል። እስኪ አንድ ጊዜ እግዚአብሔርን አመስግኑ። አንድ ጊዜ እግዚአብሔርን አመስግኑ። ድገሙት እስኪ። እግዚአብሔር ይመስገን። ከዚህ በመቀጠል በአውደ ምሕረቱ ላይ ያለውን መርሃ ግብር እናካሂዳለን። በውጭ ያላችሁ፣ በዙሪያው ድምጻችን የሚሰማችሁ ሕዝበ ክርስቲያን በሙሉ ዛሬ እንባችንን የምናብስበት፣ ሰላማችንን በተደጋጋሚ የምናውጅበት፣ ልማታችንን የምናበስርበት፣ አለመጥፋታችንን የምናሳውቅበት ቀናችን ስለሆነ፣ የምስጋና ቀናችን ስለሆነ ይሄን የምስጋና ቀን ደግሞ በጋራ ማክበር ስለሚገባን ሁላችሁም ሰብሰብ በሉ፣ ከውጭ ያላችሁ ገባ በሉ ወደዚህ። ከዚህ በመቀጠል ካህናቱ ጸሎተ ወንጌል ያደርሱልንና ወደ ቀጣዩ መርሃ ግብር እንሄዳለን። ወደ ካህናቱ። እሺ፣ ካህናቱ ከውስጥ ተዘጋጅተው እስከሚመጡ ድረስ ይህንን ቀን በዝማሬ እንጀምራለን። እህታችን ጸዳለ ዳና የሕግ ባለሙያ ነች። በመንበረ ጸባዖት በቅድስት ሥላሴ መንፈሳዊ ኮሌጅ የሕግ ባለሙያ እንደዚሁም ደግሞ በዝማሬ ቤተክርስቲያንን የምታገለግል ቅንና መንፈሳዊ እህታችን ትላንትም ከትላንት ወዲያም ስታገለግል ቆይታለች። ዛሬም ታገለግለናለች። ቀጥታ ወደ እሷ እናልፋለን።
ተዋህዶ ሕያዊት ነች፣ ስትመታ ትጠብቃለች እያለን አንድ ላይ በልሳን እንዘምራለን። በእሳት የማጠፋ እሳት ሞትን የምታጠፋ እሳት የማጠፋ እሳት ሞትን የምታረቅ ሕይወት ተዋሕዶ ነች ስትገደል ትበዛለች። ተዋሕዶ ነች ስትመታ ትጠብቃለች። ካህኑን ቢገድሉት በመሠዊያው ፊት ከመቅደሱ ጋር በእሳት የሰማዕታቱ ደም አፈራ ሕዝቦች ለስሙ መሞት ነው ለእኛስ ክብራችን። ባለውለታ ነች የነፍሳችን ጌጥ፣ ባለውለታ ነች የምድራችን ጌጥ። በዘመናት የማትለወጥ ከእሳት የማትጠፋ እሳት ሞትን የምታረቅ ሕይወት ተዋሕዶ ነች ስትገደል ትበዛለች። ተዋሕዶ ነች ስትመታ ትጠብቃለች። በዲዮቅልጥያኖስ በመክስምያኖስ መከራ አሳልፋ የኖረች ሳትሰስት እሳቷን ለማጥፋት እሳትን ቢለቁ እርሷ ግን ቆማለች እነርሱ ወደቁ። ባለውለታ የምድራችን ጌጥ፣ ባለውለታ ነች የነፍሳችን ጌጥ። በዘመናት ብዛት የማትለወጥ ከእሳት የማትጠፋ እሳት ሞትን የምታረቅ ሕይወት ተዋሕዶ ነች ስትገደል ትበዛለች። ስምሽን ጠርቼ መቼ አፍራለሁ? ማርያም መቼ አፍራለሁ? የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? እስቲ እጃችሁ ማርያም ብዬ መቼ አፍራለሁ? የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። እጃችሁ ስምሽን ጠርቼ መቼ አፍራለሁ? መቼ ወድቃለሁ? የምጽናናበት አብዝቶብኝ አንቺን መውደዴ አያስተወኝ። አሕዛብ መሃል ስምሽን ስጠራ መከታ ሆኜ ጠላቴ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ አለብኝና። መቼ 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 እጃችሁ የምጸናበት ስምሽ
በከመ ሲመቱ ለመልከጼዴቅ።
ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእ ወአምላክነ ኩሎ ጊዜ።
ወንጌለ መንግሥት።
ወንጌለ መንግሥት ለእግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ ለክብረ መንግሥት ምስቃርያ። ኢየሱስ ለስምዖን ጴጥሮስ ስምዖን ወልደ ዮና ምሳ ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስ የዮና ልጅ ስምዖን ከእነዚህ ይበልጥ ትወደኛለህን? አለው። እሱም አዎን አቤቱ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለው። ዳግመኛ የዮና ልጅ ስምዖን ትወደኛለህን? አለው። እሱም አዎን አቤቱ እንደምወድህ አንተ ታውቃለህ አለው። በጎቼን ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉ ታውቃለህ፣ እኔ እንደምወድህም አንተ ታውቃለህ አለው። እንኪያስ በጎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄዳለህ። በሸመገልክ ጊዜ ግን እጅህን ታነሳለህ፣ ወገብ ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔር ያገለግለው ዘንድ አለው ሲያመለክት የተናገረ ይህን ብሎ ተከተለኝ አለው። በወልድ ያመነ ለዘላለም ሕይወት አለው።
እሺ፣ አሁን ጸሎተ ወንጌል ደርሶልናል። በታላቁ አባታችን በሐዋርያው አባታችን በአቡነ መቃርዮስ እንግዲህ የተነበበውን ወንጌል ሁላችሁም ሰምታችኋል። እሳቸው ኃላፊነትና አደራ ተቀብለው ከእግዚአብሔር ከቅዱስ ሲኖዶስ ከእግዚአብሔርና ከቅዱስ ሲኖዶስ የተቀበሉትን አደራ ደግሞ በተግባር ሊፈጽሙ ከትላንትና በስቲያ ከዚህ ረዥም 170 ኪሎ ሜትር ተጉዘን የቅዱስ ጊዮርጊስን ቤተክርስቲያን የተቃጠለውን ጎብኝተው ታቦታቱን ይዘው ከአዲስ አበባ ድረስ መጥተው ታቦቱን ባርከው ሕዝቡን አጽናንተው ሚያዝያ ድረስ ቤተክርስቲያኑ እንደሚሰራ አውጀው 170 ኪሎ ሜትር እንደገና ተመልሰው መጥተው ደግሞ እዚህ እያገለገሉ ያሉ ናቸው። ከፍሬያቸው ታውቋቸዋላችሁ ነውና አንድ ጊዜ እስኪ አመስግኑልኝ አባታችን። ጅማሬያቸው ቀጥታ ተሹመው የሹመት ደብዳቤያቸውን ይዘው ሲመጡ ወደ ደገሃቡር ነው የሄዱት። ደገሃቡር ተገኝተው በዛ ያለውን ያዘነውን የተከዘውን ምዕመናን አጽናንተው ታቦተ ሚካኤልንም ደርበው ቅዱስ ሚካኤል ሌሊት በብርሃን ቀን በደመና እየመራ ከጠላት እጅ እንዲታደጋቸው ሕዝቦቻቸውን አጽናንተው አለንላችሁ ከዚህ በኋላ በማለት የሚገርም ደግሞ ታምር ልንገራችሁ። ህዝቡ በአንድ ሰቀቀን ውስጥ ነበር፣ በአንድ ሀሳብ ውስጥ ነበር። ቤተክርስቲያን ያቃጠለ ቀደም ሲል ክርስቲያን የነበረ ኋላ ደግሞ የሰለመ ከዚህ በአደጋው ጊዜ እየመራ ገብቶ ቤተክርስቲያኑን ካቃጠሉት ጋር ካህኑን የሰዋ የገደለ ሊፈታ ነው እያለ ህዝቡ በጣም ተጨንቆ ታፍኖ በቃ ነፍስ ውጪ ነፍስ ግቢ እያለ ባለበት ሰዓት ብፁዕነታቸው በቦታው ደረሱ። ህዝቡ እምባውን እንደ ጎርፍ ፈሰሰ። ብፁዕነታቸውን ካልባረከኝ አልለቅህም፣ ብፁዕ አባታችን ሆይ በቃ ይሄንን ጉድ ሄደው አንድ መፍትሄ ካልሰጡልን ከዚያ እናስወጣትም አሉና መንገዱን ዘጉ። ብፁዕ አባታችንም ቀጥታ መኪና ዙረው ወደ ፖሊስ ጣቢያ ነው የሄዱት። ፖሊስ ጣቢያ ሲሄዱ ኮማንደሩ የለም፣ እዚህ አዲስ አበባ መጥቷል፣ እዚህ ጅጅጋ ነው ያለው። ሌላ ተወካይ ኮማንደር ነበር። ከቤቱ አስመጥተው ይህ የሚባለው ህዝቡ እንደዚህ ያዘነ እየተከዘ ያለበት የሚያሳድዳቸው የጨፈጨፋቸው ህዝብ በዚህ በእናንተ መካከል አለ፣ ይህ ህዝብ ይህ ሰው ደግሞ ሊፈታ ነው የሚል ሀሳብ አለና ለዚህ ህዝብ ሀሳብ እንግለጥ አሉት። በፍጹም ብፁዕ አባታችን ስህተት ነው፣ ለህግ አቅርበን እናስፈርዳለን። እኛ መዝገቡን አደራጅተን ወደ አቃቤ ሕግ ልከናል፣ አይፈታም ብሎ ለአባታችን ቃሉን ሰጥቷቸዋል። እንግዲህ የቤተ ክርስቲያንን ጠላት ቤተ ክርስቲያንን ያቃጠለውን አባታችን መፋረድ ጀምረዋል ማለት ነው። እንግዲህ መንገዳቸው እንዲያምር ስራቸው እንዲሳካ ማን ነው ከእሳቸው ጋር መኖር ያለበት? እግዚአብሔር። ቀጥሎስ ማን ነው መኖር ያለበት? ቅን ሆኖ መታዘዝ ያለበት ህዝቡ ነው ማለት ነው። እናንተም እንድትታዘዙ እግዚአብሔር ይርዳልን። ከዚህ በመቀጠል ካህናቶቻችን ብፁዕ አባታችን አቡነ መቃርዮስ፣ ክቡር መጋቤ ሰላም ቀሲስ ደረጀ በብፁዕነታቸው መልካም ፈቃድ ካህናቱ ደግሞ ቃለ እግዚአብሔር እንዲያደርጉልን። እሺ፣ ያው መርሃ ግብሮች በየሰዓቱ update እየተደረጉ እየተሻሻሉ ስለሆነ ነው። ከወንጌሉ ቀጥሎ የብፁዕነታቸው በቅዱስ ሲኖዶስ ታምኖባቸው ቅዱስ ሲኖዶስ ወስኖ ልጆቻችንን ሕዝቦቻችንን ማረጋጋት የሚችለው ማረጋጋት የሚያደርግ ሰላም የሚያሰፍኑ ከመንግስት ጋር ተነጋግረው ልማቱን የሚያፋጥኑ ታላቅ አባት አባ መቃርዮስ ናቸው ብሎ ሲወስንና ቅዱስ ሲኖዶስ እሳቸውን ሲመድብ ያው የቢሮ procedure አለና የተጻፈ ደብዳቤ ስላለ ያ በመጋቤ ሰላም ቀሲስ ደረጀ በቀለ ይነበብልናል። ወደ እሳቸው እናልፍ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት ቁጥር 101/2/2011 ጥቅምት 20 ቀን 2011 ዓ.ም ባደረገው ምልዓተ ጉባኤ ስብሰባ ብፁዕነቶ የኢትዮጵያ ሶማሌ ሀገረ ስብከት ሊቀ ጳጳስ ሆነው እንዲሰሩ ወስኗል። ስለዚህ ከጥቅምት 20 ቀን 2011 ዓ.ም ጀምሮ ከላይ በተጠቀሰው ሀገረ ስብከቶ ተገኝተው ሐዋርያዊ ተግባሮ እንዲያከናውኑ እናሳስባለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት። ግልባጭ ለብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አዲስ አበባ፣ ለኢትዮጵያ ሶማሌ ሀገረ ስብከት ጽሕፈት ቤት፣ ለኢትዮጵያ ሶማሌ መስተዳድር ጽሕፈት ቤት ጅጅጋ።
አንድ ጊዜ ሞቅ ያለ ጭብጨባ። ቅዱስ ሲኖዶስ የወሰነውን ውሳኔ በደብዳቤ አረጋግጣችኋል። አባታችሁም ገቢ አድርጋችኋል አይደል? አንድ ጊዜ እስኪ አመስግኑ እግዚአብሔር። አዎ፣ እንባችን ታብሶ እንደዚህ ስናመሰግን ደስ ይላል። እኔ ሁለት ጊዜ መጥቻለሁ። እዚህ ትምህርት ቤት ውስጥ በስደት የነበሩትን ምዕመናን አይተናል። በጣም የተጉላሉ፣ ያዘኑ፣ የሚጽናኑ የማይመስሉ ነበር። እግዚአብሔር ግን ያጽናናል አይደል? እንዲህ ደግሞ የበለጠ የሚያጽናና መንፈስ፣ የበለጠ የሚያጽናና አባት ልኮልናል። አሁንም በድጋሚ ደስ ይበላችሁ፣ ደስ ብሎናል። እስኪ አንድ ጊዜ እግዚአብሔር ይመስገን። ወደ አባቶቻችን ካህናት እናልፋለን።
በደሙ ወአጠባ በዕፀ መስቀል።
ሃሌሉያ። አባ አቡነ አቡነ
ሌላ ነው አብራችሁ
ከመ አእላፍ አወ
ሰማይ
ብርሃነከ ከመ ንርአይ። አማን ቃልዮስ ከመ
ከዚህ በመቀጠል ለበዓሉ የተዘጋጁ ቅኔዎች አሉ። አጠር አጠር አድርገው እንደሚያቀርቡልን ሊቃውንቱ በመተማመን መጋቤ ምስጢር ናሁ ከዚሁ ከሀገረ ስብከቱ ጽሕፈት ቤት ያቀርቡልናል ቅኔ። ወደ እሳቸው እንሄዳለን። እንግዲህ መጋቤ ምስጢር አጠር አድርገው እንደሚያቀርቡልን በመተማመን መድረኩ